ምንድነው እንደ ወረዳችን አድርገን ስናመጣው እንደ ወንበርማ እንዲህ አይነት እንትን መፈጠሩ እኔ ይገርመኛል። ወንበርማ ቅድም መገለጫው ላይ ኃላፊ እንደገለጹት ሌላው ሀገር ወደዚህ ሀብት የሚያፈራበት ነው እንጂ ከወንበርማ ተነስቶ ሌላ ቦታ የሚሄድበት እንትን ዛሬ ነው የሰማሁት። ነሰከላ፣ ነቋሪት፣ ደጋዳሞት አካባቢ ያለ ወጣት ነው ለዚህ እንትን ሰለባ እየሆነ ያለ። ግን ከወንበርማ እንዲህ አይነት እንትን መፈጠሩ እኔ በጣም እየገረመኝ ነው። ከዚህ አንጻር አሁን እዚህ ይህን እንትን ለማድረግ ዛሬ የተፈጠረው ነገር ጥሩ ነገር ነው፣ ጅማሮ ነው። ግን በአደረጃጀት ደረጃ እዚህ የወጣው ነገር ግን ቀጣይ ስራ የሚያሰራ ዝም ብሎ በወረቀት ላይ ይህ ኮሚቴ አለ ተብሎ እንትን ለማድረግ ካልሆነ በስተቀር ስራ የሚሰራ ኮሚቴ አይደለም። በእርግጠኝነት የቀበሌ የወረዳ አስተዳዳሪ፣ የወረዳ ፍትህ ባለሙያዎች ከኛ ስራ ጋር የተቀናጀ ስለሆነ ንቃተ ህግም ስለሚሰጡ አስተዳደር ጸጥታ ሚሊሻ እሱ የገባበት ኮሚቴ ትክክለኛ ኮሚቴ ነው። ሙያና ቴክኒክ ምናምን የሚባለው ኮሚቴ ነው። አጠቃላይ ሌላው ኮሚቴ ስራ የሚሰራ ጸጥታ ተቋም ይህን ስራ በእርግጠኝነት ስልጠና ቢሰጠው ማስቆም ይችላል። እንደ ወንበሩ የ community policing officer ኦቻችን ታች ያሉ ግጭት አስወጋጅ የወንጀል መከላከል ኮሚቴ የሚባሉት አሉ። በእያንዳንዱ ሰፈር ይህ ኮሚቴ ግንዛቤ ቢፈጠርለት በእርግጠኝነት ማስቆም ይችላል እንደ ወንበሩ። ስለዚህ ይህ ግንዛቤ አጠቃላይ የሆነ ምን አይነት ችግር እየተፈጠረባቸው እንዳለ፣ ይህን ችግር የፈጠረ ሰው በህግ ምን ያክል እርምጃ እየተወሰደበት እንዳለ ማህበረሰቡ ግንዛቤ ቢፈጠርለት እንደ ወንበርማ ላይ ማስቆም ይቻላል። ሌላ ቦታ ላይ ማስቆም አይቻልም። ለምን? ከችግሩ ከተለያየ ከስራ አጥ ጋር በተያያዘ መንገድ የተሻለ ነገር ስለሌለ እዛው አካባቢ ላይ ሌላ ቦታ ላይ ያስቸግራል። እንደውም ወንበርማ ግን ምንም የሚያስቸግረው ነገር የለም። ለዚህ ምንድን ነው ክፍተቱ? ይህን ለማስቆም ግንዛቤ ፈጠራው ክፍተት አለው። በደንብ ይህ የተባለው ከቀበሌ community policing officer ጀምሮ እስከ ሚሊሻ ኮማንደሮች፣ አስተዳደር ጸጥታ፣ የቀበሌ ስራ አስኪያጅ እነዚህ ግንዛቤ ከተፈጠረላቸው ታች ወርደው እዛ በሚያስተዳድሩት ማህበረሰብ ከፈጠሩ ማስቆም ይቻላል።
ነገር ግን ለዚህ ቤት የሚሆነውን ውይይት ቆርጠን ነው ያቀረብነው እኛ። በዚሁ ልክም በያዝነው እና በቀረበው ልክ ስራ ከሰራን ውጤት ማምጣት ይቻላል የሚለውን ነገር ብንይዝ ነው የተሻለ የሚሆነው። እንደ አጠቃላይ እንደ ጽሕፈት ቤት የተነሱ ነገሮች ላይ ነው መጀመሪያ ሀሳብ መስጠት የምፈልገውና እንደ ጽሕፈት ቤት በዋናነት ሰማጎ ጽሕፈት ቤት የመከላከል ስራውን ይሰራል ግንዛቤ ፈጠራ ላይ። ይህን ግንዛቤ ፈጠራ ላይ እኛ በተቻለ መጠን በሁሉም ቀበሌዎች ላይ address ለማድረግ ሞክረናል። አቅም በፈቀደ መጠን ማለት ነው። አሁን ቅድም ሲባል እንደነበረው ሁሉ ማህበረሰቡ ላይ አሁን ስለ ህገወጥ የሰው ዝውውር ብትጠይቀው ትንትና አድርጎ ከኛ በላይ ማስረዳት ይችላል። በዋናነት ግን እነሱ የሚያዩት በኋላ የሚመጣውን ነገር ነው እንጂ አሁን የሚደርሰውን ነገር ስለማያዩ እዚያ ላይ ነው ልዩ ትኩረት ሰጠን ግንዛቤ መፍጠር የምንችለው። ባለቤቱ ሁሉም ሰው ነው። ሰማጎ ጽሕፈት ቤት እንዳልሆነ ሁላችን በዚህ ላይ መውሰድ አለብን። የምንታደገው የሰው ህይወት ነው። ሰው በቁመናው ቅድም ተጊዜ አኳያ ምንም ነገር አላሳየናቸውም እንጂ የሚያስለቅስ እንትን ነው ያለው። ከተፈለገ አይናቸውን የሚያወጡበት በሃይላንድ፣ ከተፈለገ ገልብጠው ጀርባቸውን አስረው የሚገርፉበት፣ ከተፈለገ ኩላሊታቸውን ቀደው አውጥተው የሚወስዱበት፣ anyway whatever ማይደረግ ነገር የለም። እንዲህ አይነት የሰውን ፍጡር ደግሞ የመታደግ ኃላፊነት የአንድ ጽሕፈት ቤት ወይም ደግሞ የአንድ ተቋም ተደርጎ መወሰድ የለበትም። የሁሉም ሰው ኃላፊነት ነው። በተቻለ መጠን አሁን መናገር ያለብን በዚህ ዓመት በተሻለ ሁኔታ ለዚህ ትኩረት ሰጠን በጀት ላይ አስይዘን ቅድም ዋለሌ ሲገልጽ እንደነበረው በቀጣይ ዓመት ለቀበሌ አመራሩ ስራ አስኪያጅና አጠቃላይ ለዚህ ለፖሊስ officer በሙሉ በቀበሌ ውስጥ በወረዳችን ውስጥ ላለው በመጀመሪያ ደረጃ ላይ ግንዛቤ ፈጥረን ወደ ስራ ማስገባት ይጠበቅብናል። ከዛ በኋላ ያው እንዳላችሁት በየሩብ ዓመት ሊሆን ይችላል፣ otherwise ም ደግሞ በ6 ወሩ ሊሆን ይችላል። እንደ አስፈላጊነቱ ደግሞ እንገመግማለን ማለት ነው። የተሰጠንን ተልዕኮ ምን ደረጃ ላይ ያደረሰው ማለት ነው። የትኛው ቀበሌ ነው ውጤታማ የሆነ የሚለውን ነገር ሁሉ እንገመግማለን። የትኛው ቀበሌ ደግሞ ወስዶ ተግባሩን ያልፈጸመ ከግንዛቤ ፈጠራ ጨምሮ ማለት ነው።
ስለዚህ በዋናነት ስራችን የሚሆነው ከእናንተ ጋር ነው፣ ከእናንተ ጋር ይሆናል ማለት ነው። እዚህ ውስጥ ያለ ሰው ሁሉም ሰው ባለቤት ስለሆነ ኃላፊነት ስላለ ማለት ነው። እና